بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من لا نبي بعده وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. ወንድሞች እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ካለፈው ትምህርቶቻችን በቀጠለ ሁኔታ በዛሬው ዕለት ልናይ የተፈለገው ከሱረቱል ሑጁራት አላህ ስብሓነሁ ወተዓላ ስለ ሰው ልጆች አይነትና ክፍፍል ከጠቀሰ በኋላ የሰዎች ሁሉ ምርጥ ማን እንደሆነ በሚናገርበት ወቅት ተቅዋ ያለው ሰው በሚል የደመደመው ነው። ኢንሻአላህ አያቱን እንቀራውና በዛ ላይ ተንተርሶ ያሉትን አንዳንድ ነጥቦችን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ بعد أعوذ بالله من الشيطان الرجيم يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم والله عليم خبير. طيب، አላህ ስብሓነሁ ወተዓላ በዚህ አሁን በቀራሁት አያት ላይ ምንድነው የሚለው? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ። የመጀመሪያው እናንተ ሰዎች ሆይ ይላል አላህ። ሰዎች ሆይ በአጠቃላይ ሰዎችን ነው። ኸለቅናኩም ሚን ዘከሪን ወኡንሳ፣ ከወንድና ከሴት ፈጠርናችሁ ይላል አላህ። ከሴትና ከወንድ ፈጠርናችሁ። ወጀዐልናኩም ሹዑበን ወቀባኢል፣ ከዛም በኋላ በተለያየ ነገድና ጎሳ ከፋፈልናችሁ ይላል። ወይም ጎሳና የተለያዩ ክፍለ ሀገር ሊሆን ይችላል። ጎሳ ይሄ የሰው ልጆች የስም አሰጣጥ ነው። ብቻ ግን በተለያየ አህጉር፣ ጎሳ፣ ነገድ የመሳሰሉት ሁሉ ይገባል። በዚህ አይነት መልኩ የተለያያችሁ አይነት ሰዎች አድርጌ ፈጠርኳችሁ ይላል አላህ Subhanahu Wa Ta'ala። ከዛስ በኋላ ሊተዓረፉ፣ ግን ይህንን ነገር ያደረግኩት ይላል አላህ Subhanahu Wa Ta'ala እንድትተዋወቁ ዘንዳ ነው፣ ወይም የሰው ልጆች እንዲተዋወቁ ነው ይላል። ከዛም ሲዘጋው አላህ Subhanahu Wa Ta'ala ኢነ አክረመኩም ዐንደላሂ አትቃኩም፣ ከናንተ ውስጥ ይህ ክፍፍል እንዳለ ሆኖ ወንድም ሴትም እንዲሁም ሌሎችም የጎሳ ክፍፍል እንዳለ ሆኖ ከናንተ ውስጥ አላህን Subhanahu Wa Ta'ala የሚፈራው ነው የተከበረ የሚባለው ይላል አላህ። ከናንተ ውስጥ የተከበረ የሚባለው ወይም የላቀ የሚባለው ወይም አላህ ዘንድ ተቀባይነት ያለውና አላህ ዘንድ ልዩ ቦታ የሚሰጠው ጀነትን የሚያገኘው ሌላም ሌላም በአጠቃላይ አላህ ዘንድ የተከበረ ከሆነ አንድ ሰው ሊያገኘው የሚችለውን ሁሉን ሐቅ ሊያገኝ የሚችለው ሰው ምን አይነት ነው? አላህን የሚፈራው ነው ይላል። ስለዚህ አላህን Subhanahu Wa Ta'ala መፍራት የሚለው በአማርኛ ቃል የተለያዩ ሌሎች ቃላቶችን ልንከትለት እንችላለን። ኢንሻአላህ ተቅዋ የሚለውን ትርጉሙን ስናብራራ የምናየው ይሆናል። ግን ከዛ በፊት አላህ Subhanahu Wa Ta'ala ወንድና ሴት አድርገን ፈጠርናችሁ ብሏል። ከዛም የተለያየ ነገድ አድርገን ፈጠርናችሁ ካለ በኋላ ግን ይሄን ያደረግነው እንድትተዋወቁ ነው ይላል። ስለዚህ ይህ የተለያየ ጎሳ ሆኖ መፈጠር ሰዎች ለተለያየ አላስፈላጊ ነገር እንዳይጠቀሙበት ትክክለኛውና መጠቀም ያለባቸው ነገር ምን እንደሆነ ራሱ አላህ Subhanahu Wa Ta'ala ጠቁሟቸዋል ማለት ነው። ምንድነው እሱ? እንድትተዋወቁ፣ እንድትግባቡ፣ ልምድ እንድትለዋወጡ፣ እንድትጠቃቀሙበት በዛም የሚለው ሁሉ ይገባል። ተዓሩፍ የሚለው ተዓሩፍ ደግሞ ማለት ከአንዱ በኩል ብቻ እንዳልሆነም ያሳያል። በአረብኛ ተዓሩፍ ስትል ከሁለቱም በኩል ነው። ተዓኑቅ ሲባል ለምሳሌ መተቃቀፍ ሲባል ይሄም ያቅፋል፣ ይሄም ያቅፋል ማለት ነው። ተዓሩፍ ሲባልም ይሄም ያውቃል፣ ይሄም ያውቃል ከሁለቱም በኩል እንጂ አንዱ ብቻ የበላይ ሆኖ አንዱን የሚያሳውቅበት እንዳልሆነ ያሳያል። ልክ በሌላው ቋንቋ አንዳንድ ጊዜ መቻቻል እንደምንለው ወይም በአማርኛው ራሱ መተዋወቅ፣ ብዙ ጊዜ እንደዚህ አይነት ነገሮች even በአማርኛ ራሱ ሁለት ቃል አንድ ላይ ሁለት ፊደሎች አንድ አይነት ሆነው ይመጣሉ። ዋ ወ መተዋወቅ ግልጽ ነው። በሌላም ቋንቋ ላይ ለምሳሌ መናናቅ፣ ናና ሁለት አለ። መቻቻል ቻቻ በአማርኛ ራሱ በጣም በሚገርም ሁኔታ ልክ የአረብኛውን አይነት አካሄድ ሄዷል። ተዓሩፍ የሚለው ላይ እንደዛው ሁለት part ወይም በሁለቱም በኩል ያለ መሆኑን ነው የሚያሳየን። طيب፣ አላህ ስብሓነሁ ወተዓላ እዚች የቁርአን አያት ላይ መተዋወቅ የሚለውን ገና ሲጀምር ሴትና ወንድ አድርገናችሁ ፈጠርናችሁ የሚለውም እሱም አብሮ ይገባል። ወንዱ ሴቷን ሊያሳውቃት የሚችል ነገር አለ፣ መኖርም አለበት። እንደዚሁም ደግሞ ሴቷ ወንዱን ልታሳውቀው የምትችለው ነገር አለ ማለት ነው። ሁለቱም መተዋወቅ እንዳለባቸውና በዛ ትውውቅ ላይ የተገነባ የሆነ ስርዓትን መገንባት እንዳለባቸው ነው የሚያሳየን። ለዚህም ነው ለምሳሌ አላህ ስብሓነሁ ወተዓላ በቁርአን ላይ ወዓሺሩሁነ ቢልማዕሩፍ ይላል። ቁርአን ላይ ምን ማለት ነው? በሚታወቅ ሁኔታና በሚያግባባ መልኩ ወይም ባህላችሁ በሚፈቅደውና ከቁርአንና ከሐዲሱ ባልወጣ መልኩ ተኗኗሯቸው ይላል ወንዶችን። ይሄ ወንዶች ብቻ ነው ወይ እንደዚህ የሚያደርጉት እንዳይባል ደግሞ ሱረቱል በቀራ ላይ አላህ ስብሓነሁ ወተዓላ ይላል ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ይላል። ለሴቶቹ ልክ እንደ ወንዶቹ ደግሞ ሚስል በዛው ልክ ወንዱ ሊያደርገው የሚገቡትን ነገሮች ጥሩ የሆኑ ነገሮችን በሙሉ ለነሱም አላቸው ይላል። ስለዚህ እኩል ነው ሐቃቸው ሊከበር የሚገባው ብሎ ነው አላህ ስብሓነሁ ወተዓላ በቁርአን ላይ የሚያሳየን። ግን አሁን ርዕሳችን መተዋወቅ ላይ የተገነባ ነውና እዚህ ጋር አላህ ስብሓነሁ ወተዓላ ሴቶች ያላቸው መብት አለ በቁርአን ላይ ያስቀመጠው፣ ያንን ሊያውቁ ይገባል። ካላወቁ ወንዶች ሊያሳውቋቸው ይገባል። እንዲሁም ተጨማሪ ደግሞ እንደዚሁ የወንዶችን የሚፈልጓቸውን የሚወዷቸውን ነገሮች እንደየሀገሩ በባህላቸው ሊያውቁላቸው ይገባል ማለትንም ያስይዛል። ሴቶችም እንደዛው ምን ይወዳሉ? ለምሳሌ አንዳንድ ጊዜ ባልና ሚስት ሆነው በሚኖሩበት ወቅት መተዋወቅ ለምን ይዳርጋቸዋል? ለመልካም የሆነ ፍቅርና መልካም የሆነ መግባባትንና መልካም የሆነ ኑሮን እንዲመሰርቱ ያደርጋቸዋል። ስለዚህ አላህ ስብሓነሁ ወተዓላ ተዋወቁ አላቸው። መተዋወቅ ምን ሊያደርጋቸው ይችላል? ያ በዛ በእውቀት ላይ የተመሰረተ የሆነ መከባበርን እንዲያደርጉ ያደርጋቸዋል። በዛ እውቀት ላይ የተመሰረተ የሆነ ወይ መተዋወቅ ላይ የተመሰረተ የሆነ መልካም ነገርን እርስ በርስ እንዲደራረጉ ያደርጋቸዋል። ስለዚህ አላህ ስብሓነሁ ወተዓላ መተዋወቅን ብሏል። ብዙ ሰዎች በሴቶች ጉዳይ ላይ ጽፈዋል፣ በወንዶች ጉዳይ ላይ ጽፈዋል፣ እንደየባህላቸው እንደየአገራቸው ማለት ነው። እና አንዳንድ ጊዜ የሚያገቡ ሰዎች በተለይ ወይም በጋብቻ ላይ ያሉ ሰዎች የባልና ሚስት ህይወታቸው መልካም እንዲሆንላቸው በእውቀት ላይ የተመሰረተ አይነት ጋብቻ እንዲያደርጉት ምን ሴቶችን ባህሪ ማጥናት፣ ወንዶችን ባህሪ ማጥናት ይሄ በጣም ጥሩ እንደሆነ አንዳንዶች ይጠቁሙናል። ይሄ መተዋወቅ የሚለው አጠቃላይ ሁኔታ ነው። ግን ዋናውና ትልቁ ግን መተዋወቅ አላህ ስብሓነሁ ወተዓላ ለወንዱ ያደረገውን ሐቅ ማወቅ፣ ወንዱ ለሴቷ ያደረገውን ሐቅ ማወቅ፣ በተለይ መብትና ግዴታዎችን ማወቅ ላይ በተመሰረተ በጣም ህይወት ላይ ይሄ ወሳኝ የሆነ መሆኑን አውቀው ሁለቱ በዛ ላይ እንዲጠነክሩ የሚጠቁም ነው። ይሄ ሌላው በተለያዩ ጎሳዎችና በተለያዩ ባህሎች በተለያዩ ነገዶች፣ ጎሳዎች የመሳሰሉት መለያየቱም አላህ ስብሓነሁ ወተዓላ አሁንም አንዱ ጋር የሌለ ነገር አንዱ ጋር እንዳለ ያሳየናል። ስለዚህ አንዳንዶች አይ እኛ ብቻ ነን የተሻልን ብለው ራሳቸውን እንዳይኮፍሱና የበላይ ራሳቸውን አድርገው እንዳያዩ ይጠቁማል። አላህ ስብሓነሁ ወተዓላ ምንም እንኳን ያኛው የማይጠቀም መስሎት ቢሆንም እንኳ ግን እንደሚጠቀም አላህ ስብሓነሁ ወተዓላ እዚህ ጋር እያሳየው ነው ማለት ነው። ምክንያቱም እርስ በርሳችሁ የተለያያችሁ ናችሁ፣ መጠቃቀም ትችላላችሁ ብሎ ነው አላህ ስብሓነሁ ወተዓላ ያስቀመጠው። ስለዚህ ያችን ግን ማወቁ ላይ ነው ትልቁ ነጥብ ያለው። እዚህ ጋር ለምሳሌ የተለያዩ የእርሻ ስርዓት ሊኖር ይችላል። እነዛ ጋር የሌለ ያንን ሊማማሩ ይችላሉ። በተለያዩ የእውቀት ጉዳዮች፣ በሌላም በሌላም። በአጠቃላይ ግን የሰው ልጆች መለያየታቸው በሀሳብ ወይም በነገድ፣ በጎሳ፣ በመሳሰሉት መለያየታቸው አንዱ አንዱን የበላይ ሆኖ ሊጨቁነው ወይም አንዱ አንዱ የበላይ መሆኑን ሊያሳየው ወይም ደግሞ አንዱ አንዱን የበላይ ሆኖ ሊያጠቃው እንዳልሆነ በአጠቃላይ ያሳየናል። በዘር ላይ የመሳሰሉት፣ ይሄ በዘር በጎሳ በመሳሰሉት ላይ የተመሰረቱ የሆኑ ልዩነቶችን ኢስላም ምን አደረገው? በአጠቃላይ ምንም አይነት የሰዎችን ማበላለጫ ሆኖ ሊጠቀስ እንደማይገባው ነው የሚያስቀምጠው። Just ለመተዋወቅ፣ ከዛ ልምድ ካለ ከአንዱ አንዱ ለመወራረስ ብቻ ነው አድርጎ ያስቀመጠው። በእንትንም እንደዛው በጾታም አንዳንድ ጊዜ ወንዶች ወንድ በሚባልበት ወቅት ምን የሆነ አይነት ወንድ ሲባል ለየት ያለ ስሜት የሚሰማቸዋል። በጣም ግን የሚያሳዝነው ይሄ በጃሂልያ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህም ቁርአን ላይ በጣም የመታው ነገር ነው። ይሄ ወንድ በመሆኑ ብቻ ራሱን በጣም የበላይ አድርጎ ማየት የሚለው ስሜት ማለት ነው። አላህ ቁርአን ላይ بأي ذنب قتلت ይላል። ያኔ የሰውን ወንድ ልጅን በጣም ከማክበራቸው የተነሳ እና ሴቶችን በጣም ከመናቃቸው የተነሳ ሴት ሲወለድላቸው በጣም ያፍሩ እንደነበረ፣ በጣም ይጸጸቱ እንደነበርና ብሎም አንዳንዶቹ በጣም የከፋባቸው ደግሞ ልጆቻቸውን ከነ ሲወለድ ሴት መሆኑን ካረጋገጡ በኋላ ሄደው የሚቀብሩበት ሁኔታ ነበር። አላህ ቁርአን ላይ የጠቀሰው وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم ይላል። ሴት እንደተወለደለት ሲበሰር፣ ብስራት ነበረ በመሰረቱ ማለት ነው። ግን እሱ ወደ ምን ይገለብጠዋል? ወደ ልክ ወደ መርዶ ይለውጠዋል ማለት ነው። ብስራቱን መርዶ ያደርገዋል። وإذا بشر أحدهم بالأنثى ظل وجهه مسودا፣ በጣም ፊቱ ጥቁር ይላል፣ መርዶ እንደሰማ ሰው ይሆናል፣ ይኮማሸሻል። ከዛ በኋላ ምን ይላል? ظل وجهه مسودا وهو كظيم፣ በጣም ይቆጣል፣ በጣም ያዝናል፣ በጣም ይቆጫል። እንዴት ሴት ትወልጃለሽ? እንዴት ሴት ወልዳለሁ ብሎ በጣም ይከፋዋል። ግን አላህ ስብሓነሁ ወተዓላ ከዛ በኋላ ምን ይላል አላህ ስብሓነሁ? ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به። ሌላው ቀርቶ ይሄማ ይሄ ነገር ተነግሮኝ ሴት ልጅ ሚስቴ ወለደች ተብሎ እንዴት ቤቴ እገባለሁ ብሎ ይደበቃል። ሰዎች ጋር መጥተው ለምሳሌ ምንድነው እንኳን በሰላም ገላገለሽ ወይም መልካም ልጅ፣ እንዴት ነው ልጅ ወለድክ ብለው ሰዎች እንትን እንዳይሉት ማለት ነው። መጥተው መልካም እንትናቸው እንዳይገልጹ ይደበቃል ይላል አላህ ሱብሓነሁ ወተዓላ። ይሄ እንግዲህ በጃሂልያ ጊዜ የነበረ ነው። ያ ግን ትንሽ ትርፍራፊው ያለ ይመስላል አሁን በእኛ ውስጥ ራሱ ማለት ነው። አንዳንድ ጊዜ ወንድ ልጅ ተወለደ ሲባልና ሴት ልጅ ተወለደ ሲባል ያለን ደስታ እኩል አይደለም። አንዳንድ ጊዜ ሰዎች ጋር ስንመጣ even እናትየው ራሱ፣ እኔ አስታውሳለሁ አንድ ጊዜ አንድ ዓሊም ነበሩ ከጎኔ እና አብረን እየሄድን ደወሉና የሆነች የአንድ ጓደኛችን ሚስት ወልዳ ነው እና ደውለው ምን ወለድሽ ሲሏት አንበሳ ነው አለቻቸው። ያ ማለት ምን ማለት ነው? ወንድ ልጅ ነው የወለደችው ማለት ነው። እኔ ምን አልኳቸው እንደ ቀልድ አድርጌ ሴት ብትወልድ ምን ልትላችሁ ነበር አልኳት። አይጥ ወይስ ድመት? እንትን በጣም የሚገርም አባባል ነው ይሄ። አንበሳ ነው የወለድኩት ብላ ራሷን መግለጿ። ስለዚህ even ሴቶቹም ያኔ ይህ ከጃሂልያ ወይም ደግሞ ከዛ ከድሮ የተራረፈ የሆነ አስተሳሰብ ነው። ከዚህ ይጀምራል ለሴቶች ያለን እይታ መጥፎ መሆን ከዚህ ይጀምራል። በዚህ አይነቱ ጭንቅላት የተተበተበና በእንደዚህ አይነቱ አስተሳሰብ ያደገ አይነት አይምሮ ምን ማድረግ ይጀምራል? ራሱን መኮፈስ ይጀምራል። ወንድ ልጅ ወንድ ነኝ እና የወንድነት ባህሪ ባይኖረው፣ የወንድነት ባህሪ በምልበት ወቅት አላህ ሱብሓነሁ ወተዓላ ከሰጠው የ physical ሰውነት ጋር የተያዘ ሳይሆን በአጠቃላይ በባህሪ ደረጃ ወንድ ልጅ ለምሳሌ በቤተሰብ ደረጃ ሊያደርገው የሚገባው ነገር፣ ወንድ ልጅ በተለያዩ አላህ ስብሓነሁ ወተዓላ ያስቀመጠውን ሐቅ በመወጣት ረገድ፣ ወንድ ልጅ ከአላህ ጋር ስብሓነሁ ወተዓላ ባለው ግንኙነት ቤተሰቦቹን ከማያያዝ፣ ከማስተማር፣ ከማገዝ ከመሳሰሉት ጋር በተያያዘ። ለዚህ ነው አረቦች እንደው ምን ይላሉ? وما التأنيث لاسم الشمس عيب وما التذكير فخرا للهلال ይላሉ። በአረብኛ ፀሐይዋን አንቺ እንላታለን፣ ጨረቃዋን ደግሞ አንተ እንለዋለን። ግን ፀሐይዋን አንቺ ማለታችን፣ ጨረቃውን አንተ ማለታችን ፀሐይዋን የበለጠች፣ ፀሐይዋን ያነሰች ብርሃን እንዳላት ግን አላደረጋትም። ግልጽ ነው አባባሉ አይደለም? ፀሐይን አንቺ ማለታችን ብርሃኗን ከጨረቃው ያነሰ አላደረጋትም። ግልጽ ነው አይደለም? ስለዚህ በሴቶች ደረጃ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም በምናይበት ወቅት እንደነ ዓኢሻ ረዲየላሁ ዐንሃ ወንዶቹ መጥተው የሚማሩባት ኡስታዝ፣ ሼኽ የሆነች፣ ዓሊም የሆነች ሴት ነበረች። የነቢዩን ሰለላሁ ዐለይሂ ወሰለም የቤት ውስጥ ጉዳይ በደንብ አውቃ፣ ተምራ፣ አብራ ማንም ሰው ሊያገኘው የማይችለውን እድል በነቢዩ ሰለላሁ ዐለይሂ ወሰለም ቤት አግኝታ ከዛ በኋላ እንዲህ ያደርጋሉ፣ እንዲህ ያደርጉ ነበር፣ እንዲህ ነው የሚያደርጉት እያለች የቤታቸውን ህይወት ዓኢሻ ረዲየላሁ ዐንሃ ለኡመቱ የማስተማር ቦታን አላህ ስብሓነሁ ወተዓላ የሰጣት አይነት ሴት አለችን ማለት ነው። ሌሎችም በሰሓባዎች ዘንድ እነ ሱመያ፣ እንደነ ሌሎችም ሰሓቢያቶች፣ አስማ ቢንቱ አቢ በክር ረዲየላሁ ዐንሃ የዓኢሻ እህት፣ ሌሎችም ሌሎችም በጣም ብዙ፣ እነ ሐፍሳ ረዲየላሁ ዐንሃ፣ ሌሎችም የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በአጠቃላይ እንደነ ኡሙ ሰለማ፣ ሌሎችም በጣም ታላላቅ ሰሓቢያቶች አንዳንድ ዑለማዎች ሙሉ ኪታብ ጽፈውላቸዋል። ያኒ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ኒሳኡን ሐውለ ረሱል ሰለላሁ ዐለይሂ ወሰለም፣ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም የነበሩ ሴቶች ታሪክ። ይህንን በመማር ሴቶች ያላቸውን ቦታ በኢስላም ማወቅ እንችላለን። ስለዚህ ሴቶችን ያኒ ሴት በምንልበት ወቅት አላህ ስብሓነሁ ወተዓላ በወንድና በሴትም አድርገናችኋል ሲል አሁንም ከወንድና ከሴትም የተሻለ የሚባለው ማን ነው? አላህን ስብሓነሁ ወተዓላ የሚፈራው ነው ብሎ እንደዘጋው። ስለዚህ ይሄ መለያየታችን ግን ለመግባባት፣ ለመተዋወቅ፣ አብሮ ለመኖር፣ ለመደጋገፍ እና ወደ አላህ ስብሓነሁ ወተዓላ ፍራቻ ለመዳረስ እርስ በርስ በዚህ ትውውቅ፣ በዚህ የልምድ ልውውጥ አንዱ አንዱን አግዞት የመጨረሻው target ምን ይሆናል? አላህን ስብሓነሁ ወተዓላ መፍራት ይሆናል። ስለዚህ ይሄ ነው የተፈለገው ማለት ነው። አላህ ስብሓነሁ ወተዓላ በተለያዩ አያቶች ላይ ይህንን የወንድና ሴቶችን የማበላለጥን ባህል በደንብ አድርጎ ልክ እንዳልሆነ አስቀምጦላቸው በሴቶች ደረጃ ያሉትን ታላላቅ ሴቶችን እያስቀመጠ ለምሳሌ ዒምራን፣ وإذ قالت يعني امرأة عمران رب إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم። እሷ ያ አላህ አንድ ወንድ እሱ አንተን የሚገዛ የሆነ ብላ ተስላ ወንድ ልጅ እንዲወለድላት ነበረ ስለት ያደረገችው። ግን አላህ ስብሓነሁ ወተዓላ ወለይሰ ዘከሩ ከልኡንሳ፣ ሴትም ወንድም የራሱ የሆነ ባህሪ ያላቸው፣ የራሱ የሆነ አሕዋል ያላቸው ናቸው። እንዳውም አላህ ስብሓነሁ ወተዓላ በምን እንደውም በጣም በሚገርም ሁኔታ መርየምን ነው እንድትወልድ አላህ ያደረጋት ማለት ነው። መርየምን ወልዳ አላህ ስብሓነሁ መርየም ሰጣት። ፈኢኒ ሰመይቱሃ መርየመ ወኢኒ ሰመይቱሃ መርየመ ወኢኒ ኡዒዙሃ ቢከ ወዙርየተሃ ሚነ ሸይጣን ረጂም ብላ ዱዓ አድርጋ ከሸይጣን የተጠበቀች የሆነችውን ያኒ በሷ ስም ቁርአን የተሰየመላት የሆነችን ሴት መርየምን አላህ ስብሓነሁ ወተዓላ ሰጣት። ስለዚህ ስለ መርየም እንደዛው ይሄ ከእውቀት አንዱ ሴቶችን በማወቅ በሚለው ጉዳይ ውስጥ እንደ መርየም አይነት ሴቶችም እንዳሉ ማወቅ ራሱ አንዱ ነገር ነው። መርየም ምን ነበረች? በተለይ ሴቶቻችን አንዳንዷ መርየም የሚለውን ወይም ማርያም ብለው ሌሎቹ ስሟን ብቻ ነው የሚወስዱት። ከዛ በኋላ ግን የመርየም አይነት ባህሪ አላቸው ወይ፣ እንደ መርየም ናቸው ወይ ስንል ግን በጣም ይለያያል። ስለዚህ ከጥብቅነቷ ጀምሮ አላህ ስብሓነሁ ወተዓላ አሕሰነት ፈርጀሃ፣ ራሷን የምትጠብቅ የሆነች፣ ማለት ለማንም ወንድ ራሷን የማታጋልጥ የነበረች ሴት መሆኗን ሲያሳየን፣ ቀጥሎ አላህ ስብሓነሁ ወተዓላ ወካነት ሚነል ቃኒቲን፣ አላህን ስብሓነሁ ወተዓላ በጣም ረጅም የሆነ የማስታወስ እና ሰላት በምትሰግድበት ወቅት በጣም ረጅም ጊዜ የምትሰጥ ማለት ነው። ቃኒት ማለት ይሄ ትክክል ትክክል የኛዎቹ አይነት አይደለም። ዶሮ ሲለቃቅም ምንድነው ወይም አሞራ ቆሎ ሲበላ እንደዛ አይነት ሳይሆን በምትሰግድበት ወቅት ወይም ዒባዳ በምታደርግበት ወቅት፣ አላህን በምታስታውስበት ወቅት ጊዜ ሰጥታ ረዘም ያለ የሆነ ነበር የምታደርገው እንደማለት ነው። ለአላህ ስብሓነሁ ወተዓላ ቃኒት ነበረች። ከሱጁድ የሱጁድ አይነትና ከሱጁድም በታች የሆነ አላህን ስብሓነሁ ወተዓላ በጣም ዝቅ ብሎ አላህን የመገዛት ባህሪ ነበራት ማለት ነው። አላህም ቁርአን ላይ ሱረቱ አልዕምራን ላይ እንደገለጸልን إذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين يا مريم اقنتي لربك واسجدي واركعي مع الراكعين። አላህ ስብሓነሁ ወተዓላ የመረጠሽ፣ ከዓለም ሁሉ የበላይ የሆንሽ ምናምን ብሎ አላህ ስብሓነሁ ወተዓላ እንደዚህ አሞካሽቷት በመላኢካዎቹ በኩል እየነገሯት፣ ከዛስ ግን ይህንን ግን status ሽን ወይም ይህንን ቦታሽን ግን ጠብቀሽ እንድትቆይም የሆነውም እንደገና የሚሆነውም በምንድን ነው? اسجدي واركعي مع الراكعين፣ ለአላህ ስብሓነሁ ወተዓላ ስገጂለት፣ እንደዚሁም ደግሞ ሩኩዕ አድርጊለት። ስለዚህ ይሄ ነው የበላይ ሊያደርጋት የቻለው ብሎ አላህ ስብሓነሁ ወተዓላ የአላህን ፍራቻ part ነው የጠቀሰልን አሁንም ማለት ነው። ስለዚህ ወንድ ወንድ በመሆኑ ብቻ፣ ያኒ የወንድ ለምሳሌ በቁርአን ላይ አላህ ስብሓነሁ ወተዓላ በወንድነቱ የሰጠው ቦታዎች አሉ። ለምሳሌ አላህ ስብሓነሁ الرجال قوامون على النساء፣ ወንዶች በሴቶች ላይ ኃላፊነት አለባቸው ይላል። ኃላፊነት ማለት በቤት ውስጥ አስተዳዳሪ ሆነው እንደ አንድ አገር ላይ አንድ መሪ በሚሆንበት ወቅት ምን ማለት ነው? መሪ ሆነ ማለት ከስሩ አጋዦች አሉት የመሳሰሉት። ብቻውን መሪ አይሆንም። ሰዎች አሉ ከስር አብረውት እንትን የሚሉ፣ አብረውት ተሰብስበው የሚወስኑ፣ የሚፈርሙ፣ ምን የሚሉ ማለት ነው። በዛ ግን እሱን የግድ መሪ አንድ ብቻ መሆን ስላለበት አንድ አድርጎ እንጂ እሱ የተለየ ነገር ላይሆን ይችላል። በእውቀትም ሌሎችን ላይበልጣቸው ይችላል የመሳሰሉት። እንደዛው እቤት ውስጥ አንድን ወንድ ኃላፊ አላህ ስብሓነሁ ወተዓላ ሲያደርገው በቤት ውስጥ ባለው ጉዳይ ላይ የወንድነት ቦታዎችን አንዳንድ ማድረግ ያለበትን ለቤቱ ኃላፊነት አላህ ያስቀመጠውን፣ ለምሳሌ አላህ ቁርአን ላይ ባስቀመጠው ሁኔታ በገንዘብ በተመለከተ፣ እንደዚሁም ደግሞ የተለያዩ አንዳንድ ስርዓቶችን ወንዶች ሊያስተካክሉት የሚገባቸው ነገሮችን እሱ እንዲያደርግ፣ በዛው ደግሞ እንደዛው ወልመርአቱ ራዕየቱን ብለው ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ እንደጠቀሱልን ሴቷም ደግሞ ቤቷ ውስጥ ኃላፊነት አለባት ባሉት ደግሞ የሴቷንም ድርሻ ሁለቱም በመግባባትና አንዱ የአንዱን ስራ በማወቅ ኃላፊነታቸውን ሲወጡ የዛኔ እውነተኛ ቦታውን ይዞ እየሰራ ነው እንላለን። ግን ወንድ ብቻ በመሆኑ ማለት በጾታ ማለት ብቻ በመሆኑ ግን የተለየ ክብርም ሆነ ቦታም ይሁን አልተሰጠውም፣ የለም። ይሄ አንደኛው part ነው። ሌላው አላህ ስብሓነሁ ወተዓላ በዘር በመሳሰሉት ነው። ይሄም እንደዛው ዘር ለምሳሌ ከዘር አካባቢ በዘር ጉዳይ ላይ በምንነጋገርበት ወቅት አላህ ስብሓነሁ ወተዓላ ባለፉት አያቶች ላይ በጠቀስነው እርስ በርስ የተለያየ ስም ተሰጣታችሁ እንዳትሰዳደቡ፣ አንድ አንዱ እንዳይቀልድ የሚልም ነበረ። لا يسخر قوم من قوم عسى አያሹፍ የመሳሰሉት እዛ ላይ የሰጠናቸው ምሳሌዎች ነበሩ። አንዳንድ ዘር እኔ የተሻልኩ ነኝ ብሎ የሚያምን ሰው አለ፣ በዘሩ ብቻ። አንዳንዴ ጀግንነት ላይ እኛ የተሻልን ነን ብሎ የሚያስብ አለ። አንዳንዱ እምነት ላይ የተሻልን ነን ብሎ የሚያስብ አለ። አንዳንዱ ግን ይሄ ሁሉ ስህተት እንደሆነ በ mass ወይም እንዳለ እንደ ዘር ይሄ ዘር የተሻለ ነው የሚባልበት ሁኔታ እንደሌለ አላህ ስብሓነሁ ወተዓላ እየነገረን ነው። ስለዚህ በዘር አንዱ አንዱ እንደበለጠ አይነት ምንም አይነት ስሜት እንዳይሰማው ነው አላህ ስብሓነሁ ወተዓላ በዚህ ቁርአን የጠቆመን ማለት ነው። ስለዚህ ዘረኝነት ማለት ይሄ ነው። በቃ ዘረኝነት ማለት ምን ማለት ነው? እኔ ከአማራ ስለሆንኩኝ ወይም ከኦሮሞ ስለሆንኩኝ ወይም ከትግሬ ስለሆንኩኝ ወይም ከመሳሰል የተሻልኩ ነኝ ብሎ ማሰብ፣ ይሄ ነው ዘረኝነት። ከዚህ የተሻልኩ ነኝ ብሎ ማሰብ ደግሞ ቀጥሎ ሌላ ነገር ውስጥ ሲከትህ ደግሞ የበለጠ ወንጀሉ እየባሰ ይመጣል። ለምሳሌ ሌሎችን ማንቋሸሽ፣ ሌሎችን መስደብ፣ ሌሎችን ተረት እየተረቱ በእነሱ ላይ መቀለድ፣ እነሱ ላይ joke መስራት የመሳሰሉት እንደዚህ አይነት ነገሮች ባደረክ ቁጥር ምን እየሆነ ይመጣል? ነገሩ እየሰፋ ይመጣል። በጎሳም እንደዚሁ ጭራሽ አንዳንዶች ደግሞ ጭራሽ ይሄ ነገር ይዟቸው እኛ ብቻ መሪ መሆን አለብን፣ እኛ ብቻ ኃላፊዎች መሆን አለብን፣ እኛ ብቻ ማስተዳደር አለብን ብለው ደግሞ ሌሎችን ደግሞ የሚጨቁኑና ሌሎችን attack የሚያደርጉበት ሁኔታ በሚመጣበት ወቅት ደግሞ የበለጠ ምን እየሆነ ይመጣል? ወንጀሉ እየሰፋ ይመጣል። ይሄ በድሮ በጃሂልያም ጊዜ የነበረ ነው። እኛ የአውስ ነን፣ እኛ የኸዝረጅ ነን ብለው ለብዙ ጊዜ ሲጋደሉ የነበሩ ሰዎችን አላህ ስብሓነሁ ወተዓላ ቁርአን አውርዶ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم واعتصموا بحبل الله جميعا ولا تفرقوا እንዳትለያዩ፣ واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم። በተለያየ ጎሳ፣ ዘር፣ ነገድ ተለያይታችሁ በምትዋጉበት ወቅት አላህ ይህን ዲን አምጥቶ በኢስላም አስተሳስሯችኋልና በቁርአን በአላህ ጥላ ስር ብቻ ነው አንድ ልትሆኑ የሚገባው፣ ይህንን አስወግዱ ብሎ አላህ ስብሓነሁ ወተዓላ ይህንን ኒዕማችሁን ጠብቁ ብሎ መክሯቸዋል፣ መክሮናል ሁላችንም። ስለዚህ መደምደሚያው ላይ አላህ ስብሓነሁ ወተዓላ ምን አለ? ኢነ አክረመኩም ዒንደላሂ አትቃኩም። ስለዚህ በዘር፣ በጎሳ፣ በመሳሰሉት በተለያዩ ነገሮች፣ በቀለም፣ በ color በመሳሰሉት ተለያይተው ሰዎች እንትን ራሳቸውን አንዱ የበላይ አንዱ ታላቅ እንደሆነ እንዳያስብ አላህ ስብሓነሁ ወተዓላ إن أكرمكم عند الله أتقاكم፣ እናንተ ዘንድ የበላይ የሚባለው፣ ትልቅ የሚባለው፣ የተከበረ የሚባለው አላህ ዘንድ አክረም የሚባለው፣ አክረም ማለት በአረብኛ ከረም ከሚለው ወይም የተከበረ የሚለውን ነው የሚይዘው። የተከበረ፣ የላቀ፣ የተወደደ ሁሉ ይሄ ሁሉ ትርጉም ውስጥ ይገባል። የሆነው ሰው ምን አይነት ሰው ነው? አትቃኩም፣ ከእናንተ ውስጥ አላህን ፈሪ የሆነው ነው ይላል። እዚህ ጋር አላህ ፈሪ የሚለውን ቃል ባጭሩ ኢንሻአላህ ትንሽ ተርጉሜው ፕሮግራም አቆመዋለሁኝ። ምን ማለት ነው ተቅዋ ብሎ ማለት? ባጭሩ ባጭር አማርኛ አላህ ቁርአን ላይ በሌላው የቁርአን አያት ላይ እንደጠቀሰው يا بني آدم ይላል ሱረቱ አልአዕራፍ ላይ፣ يا بني آدم قد أنزلنا عليكم لباسا يواري سوآتكم وريشا ይላል። አላህ ስብሓነሁ ወተዓላ ለእናንተ ልብሶችን ከተለያየ አይነት ነገር እየሰራችሁ የምትለብሱት የሆነ እንደሰጣችሁ ይላል። ይሄን ልብስ በምናይበት ወቅት አገልግሎቱ በጣም ብዙ ነው። ሰውነታችን ውስጡ እንዳይታይ ይሸፍናል። ከብርድ ይጠብቀናል። አንዳንድ የልብስ አይነት ከሙቀትም ይከላከልናል፣ የመሳሰሉት እንደ አየሩ ማለት ነው። ልክ እንደዛው አላህ ስብሓነሁ ወተዓላ ወሊባሱ ተቅዋ ዛሊከ ኸይር ይላል። ግን የተቅዋ ልብስ ግን ለእናንተ ኸይር ነው፣ በላጭ ነው ይላል። ስለዚህ አላህ ስብሓነሁ ወተዓላ በልብስ ሲመስለው ምን ማለት ነው? ተቅዋ ብሎ ማለት ማንኛውም የአላህን ስብሓነሁ ወተዓላ ጥላቻ፣ የአላህን ስብሓነሁ ወተዓላ ቅጣት፣ የአላህን ስብሓነሁ ወተዓላ ጀሀነም ከሚያመጣብን ነገር በሙሉ መከላከያ ማድረግ ማለት ነው። ማንን? አላህን ስብሓነሁ ወተዓላ። ማንን? ኢማናችንን። ማንን? ሰላታችንን። ማንን? መልካም ነገሮቻችን። ለዚህ ይሄን ማብራሪያ ከሚሰጠው አንዱ ሐዲስ ነቢዩ ጋር ሰለላሁ ዐለይሂ ወሰለም ይላሉ اتقوا النار ولو بشق تمرة ይላል። የተምር ግማሽ እንኳን ቢሆን፣ የተምር ግማሽ እንደዚህ ሰንጥራችሁ እንኳን ሰደቃ በመስጠት ራሳችሁን ከእሳት ጠብቁ ይላሉ። ምን ማለት ነው? በእኛና በእሳት መካከል ግርዶሽ አደረግነው። ምንን? ሰደቃችንን መስጠትን። ስለዚህ አላህ ስብሓነሁ ወተዓላ ወተቁ ናር ሲል፣ እሳትን ፍሩ ሲል፣ እሳትና እናንተ መሃል እንዳይመጣባችሁ ግርዶሽ አብጁለት ማለት ነው። ያ ግርዶሽ ምንድነው? ዒባዳችን ነው፣ ሰላታችን ነው፣ ኢማናችን ነው፣ መልካም ስራችን ነው እንጂ አንዳንድ ጊዜ ሰዎች ይሄ እከሌ እኮ አላህን ፈሪ ነው፣ ተቅዋ አለው ምናምን እንላለን። በምንድን ነው ግን መለኪያው በምንልበት ወቅት መለኪያውንም ማወቅ አለብን። የአላህ ስብሓነሁ ወተዓላ ያዘዘውን ነገር በመስራት፣ ከተለያዩ ደግሞ ሐራም ከሆኑና አላህን የሚያስቆጡ ከሆኑ ነገሮች በመቆጠብ ላይ ካለ ነው ያ ሰው ምን ሊሆን የሚችለው፣ በአላህ ተቅዋ ስር አለ የምንለው ማለት ነው። ይሄ ነው ባጭሩ። ኢንሻአላህ እቺን ላስቀምጥላችሁ ፈልገን ልክ እንደ ልብስ አላህ ስብሓነሁ ወተዓላን ኢማናችንን፣ ሰላታችንን፣ ዘካ ወይም ሰደቃችንን፣ ሌላ መልካም ነገሮቻችንን በሙሉ እንደ እሳት መከላከያ ማድረግ ማለት ነው። እሳት መከላከያ እነሱን ልብሶች በደራረብን ቁጥር፣ እነዚህን ዒባዳዎች በሙሉ በደራረብን ቁጥር ምን እየሆንን እንመጣለን? ከእሳት፣ ከአላህ ቅጣት፣ ከመሳሰሉት በሙሉ እየተቆጠብን እንመጣለን፣ እየራቅን እንመጣለን። ይሄ ነው ተቅዋ ብሎ ማለት እንጂ ተቅዋ ብሎ ማለት አንዷን part ከኢስላም ለምሳሌ part አንዳንዱ ይሰራል፣ ያቺን ይሰራና ግን ሌላ ቦታ ላይ ግን ሐራም ነገር ደግሞ ውስጥ ሲዘፈቅ እናገኘዋለን። አንደኛ ሰልፍ ይመጣል ሰልፍ ላይ፣ ሌላው ደግሞ አንደኛ ሰፍም ስርቆት ላይ ያለበት። ይሄ ከሆነ አደጋ ነው። ስለዚህ የምንሰራው ነገሮች ለምሳሌ አንዳንዱ ስራው ራሱ በሐራም ላይ የተገነባ ሰው አለ። ዒባዳውን ይሰራል፣ ይሰግዳል እኮ ምንም ችግር። ከዛ በኋላ ግን ውጪ ሲወጣ ግን even ሐላል የሚበላው ምግብ ሐላል ይሆን ነው አይደለም የሚለውን አይጠበቅም። እዚህ ጋር ይሰግዳል ማሻአላህ፣ ግን ይወጣና የት ነው የሚሰራው ስንል ገንዘብ የሚሰረቅበት ቦታ ላይ ነው የሚሰራው። ስራው ምንድነው የሚሰራው? ለምሳሌ በትንሹ ታክሲ እንኳን የሚሰራ ከሆነ ታክሲ በሚሰራበት ወቅት ለምሳሌ አንድ ሰው ከኤርፖርት እዚህ ቦታ አድርሰኝ በሚለው ወቅት short የሆነና ትክክለኛው የሆነውን መንገድ ትቶ ሜትሩ እንዲቆጥርለትና ብዙ ገንዘብ እንዲያገኝ በተለያየ በረጅም መንገድ ሰውየው አያቀም ብሎ እንግዳ ነው ብሎ ይዞት ሄዶ ቢያደርሰው ያቺ መጀመሪያ ትክክለኛውና ሊያደርሰው የሚገባው ህጉ ያስቀመጠለት ከዛ የወጣው የሆነው ሂሳብ ገንዘቡ የሚገባው እሱ ኪስ ምንድን ነው የሚሆነው? እሳት ነው የሚሆነው። إنما يأكلون في بطونهم نارا ይላል አላህ ቁርአን ላይ። ምን ማለት ነው? እነዛ የየቲም ገንዘብ የሚበሉትን ሰዎች አላህ የሚበሉት እሳት ነው ይላቸዋል። እሳት ነው የሚበሉት። የየቲም አባትና አባቱ የሞተበትን ህፃን ገንዘብ የሚበሉትን ሰዎች አላህ ስብሓነሁ ወተዓላ እነሱ እኮ የሚበሉት ምንድነው? እሳት ነው ይላቸዋል። ስለዚህ ሰውየው በራሱ እጅ እሳት እየወሰደ ነው ማለት ነው። ስለዚህ ይህና ሌሎችም ማንኛውም እኛን ወደ እሳት የሚወስዱን ነገሮች መስራት፣ ከእሳት ደግሞ መከልከል፣ ወደ እሳት የሚወስዱ ማለት እሳትን የሚከለክሉን የሆኑ ነገሮች ወይም ወደ እሳት የሚያስጠጉንን ወደ አላህ ቅጣትና ጥፋት የሚያስከትሉብንን ነገሮች በሙሉ መቆጠብና ደግሞ ወደ አላህ የሚያቃርቡንን የሆኑ ነገሮች መስራት፣ ይሄ ነው ተቅዋ ብሎ ባጭሩ የሚቀመጡት። ኢንሻአላህ አላህ ካለ በሚቀጥለው ጊዜ በሰፊው ይህንኑ part እና ሌሎችን የቁርአን አያቶቹን ኢንሻአላህ የሱረቱል ሁጁራት ላይ ቀጥሎ ያሉትን እናያለን። ለዛሬ እዚሁ ላይ ኢንሻአላህ አቆመዋለሁኝ። ምናልባት አንዳንድ ጥያቄዎች ካሏችሁ በዚህ ጋር አሁን በተናገርኳቸው ዙሪያዎች ላይ ኢንሻአላህ ያለ ማፈር ዲናችን ነው ይሄ። ምክንያቱም ዲናችን የምንማረው ስንጠይቅ ነው። ያኒ መጠየቅ እስልምና እንድንማር ይረዳናል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰላት ሁለት ረክዓ ብቻ ሰገዱ። ዙሁር ወይ ዓስር ሰላት ሁለት ረክዓ ብቻ ሰገዱና አሰላመቱ። ከዛ በጣም የቸኮሉት ሰሃባዎች ከኋላ ያሉት ማለት ነው ቸኩለው ነበር፣ ሰላት አጠረች ምናምን ብለው ሄዱ ማለት ነው። ቶሎ ብለው ሄዱ፣ ወደ የስራቸው ሄዱ። አራት ረክዓ ነው ግን ነብዩ ሰለላሁ ዐለይሂ ሁለት ብቻ ሰግደው አሰላመቱ። ሌሎች ሁሉ ጥለው ሄዱ። የተወሰኑት ማለት የተወሰኑት ደግሞ ያው ዝም አሉ፣ ቁጭ አሉ፣ አዝካራቸው ምናምን እያደረጉ ማለት ነው። ግን ሁሉም ጸጥ አሉ። አንድ ሰሐቢ ግን ረዲየላሁ ዐንሁ አላስቻለው። ዙል የደይን ይባላል ሰሐቢዩ ረዲየላሁ እጁን አወጣ እንደዚህ እና እጁን እንደዚህ አውለበለበ። ምንድነው ሲሉት ነቢ ሰለላሁ ዐለይሂ ወሰለም ምን አላቸው? አቁሲረት ሰላቱ አም ነሲት አላቸው። ሰላት አጠረች ወይስ ረስተህ ነው አላቸው። ማንን? ነቢዩን ሰለላሁ ዐለይሂ ወሰለም ሲላቸው ማ ቁሲረት ወላ ነሲቱ አሉት። አላጠረችምም አልረሳውምም አሉ። በላ ነሲት አላቸው። አይ እንግዳውስ ረስተሃል አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ሰሃባዎቹ ሲጠይቁ አዎን ሁለት ነው የሰገድከው አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። በሉ ቁሙና እንስገድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቆሙና ሁለቱን ረክዓ ሞሉና ሰጅደተ ሰህውም ወረዱና ከዛ ያው እንትን አሉ ማለት ነው፣ ጨረሱ። ይሄ ምንድነው የሚያሳየን? ሰሐባዎቹ ረዲየላሁ ዐንሁ መሃል ዝም የሚል ሊኖር ይችላል፣ ግን ይጠይቁ ነበር። ሌላው ሰሐቢ እንደዚሁ ያ ረሱላላህ ሰለላሁ ዐለይሂ ወሰለም እንደዚህ ነው። ሰሐቢያ ረዲየላሁ ዐንሁ ሴት ናት፣ መታ አንድ ቀን ኢነላሃ ላ የስተሒ ሚነል ሐቅ አለቻቸው። አላህ በሐቅ ላይ ሐያ ወይም ፍርሃት እንዲይዘን አላደረገም። ስለዚህ አንድ ጥያቄ ልጠይቅህ ነው አለቻቸው ነቢዩ ሰለላሁ ዐለይሂ ወሰለም። ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሚስታቸው መይሙና ትመስለኛለች አጠገባቸዋለች። ከዛ ምን አለቻቸው? ሴት ልጅ በህልሟ ከወንድ ጋር የተገናኘች ከመሰላት መታጠብ አለባት ወይ ብለው ጠየቀቻቸው። ያኒ ነቢዩ ስ ሰለም የዚህ አይነት ጥያቄ ጠየቀቻቸው። እሳቸው ነቢዩ ስ ሰለም ነዓም ኢዛ ረአት ልማእ፣ አዎን ፈሳሽ ያየች ከሆነ ብለው ነቢዩ ስ ሰለም መለሱላት። ያኒ ይሄ የሚያሳየን ምንድን ነው? ሰዎች መማር የምንችለውም ማወቅ የምንችለውም እየጠየቅን ነው ዲናችንን ማለት። አጋጣሚ በሚገኝበት ወቅት መጠየቅ፣ በስልክም እየደወልን አንዳንድ ዑለማዎቻችንን መጠየቅ። በዚህ አይነት መልኩ ሁልጊዜ ከዲናችን ጋር ያለንን ትስስር መጠበቅ እንችላለን። በስማ በለው ወይም ደግሞ ይመስለኛል ነው መሰለኝ እየተባለ በኢስላም የሚሰራ ነገር የለም። ምክንያቱም አላህ ቁርአን ላይ ባለፈው ስለ ظን ስናወራ በአብዛኛው ዲናቸውን በጥርጣሬ ላይ የመሰረቱት ሰዎች ማናቸው? እነዛ ነሳራዎችና የሁዶች ናቸው ብሏል። إن يتبعون إلا الظن وما تهوى الأنفس፣ ጥርጣሬንና በመሰለኝ እንጂ ሌላ ምን አላቸው ይላል። وما لهم به من علم፣ እውቀት የላቸውም። إن يتبعون إلا الظن፣ አሁንም ጥርጣሬ እንጂ ሌላ አይከተሉም ይላል አላህ ስብሓነሁ ወተዓላ። ስለዚህ ከዚህ ዓለም ምንወጣው sure የሆነ አይነት ዒባዳ፣ እርግጠኛ የሆነ አይነት እንቅስቃሴዎችን በዲናችን ላይ ማድረግ የምንችለው ሳንፈራ ይሄ ነገር እንዴት ነው፣ ይሄ ነገር ይፈቀዳል ወይ፣ ይሄ ነገር እያልን ስንጠይቅና ያው ከክርክር ከመጥፎ ይሄ ጉንጭ አልፋ የሆነ አንዳንዱ ዝም ብሎ ትንሿንም ትልቋንም ላይሰራ አይነት ነገሮች የሚጠይቅ ሰው ደግሞ አለ። ብዙ ጊዜ ዲናችን ላይ በጣም ትላልቅ የሚባሉ ወሳኝ የሆኑ ጉዳዮች አሉ። እነዛ ጉዳዮችን ሳይጠይቁ አንዳንድ ጊዜ ደግሞ ትናንሽ ነገሮችን ጠይቀው ጊዜ እየፈጁ እንዴት ነው ዲኑን ወደ ክርክር የሚለውጡ አሉ። እንደነዛም መሆን የለብንም። ወሳኝ የሆኑ ዲናችን ላይ አስፈላጊ የሆኑ ነገሮችን ግን መጠያየቅ መቻል አለብን። ይሄ እንግዲህ ለሁል ጊዜም ነው። ጀዛኩሙላህ ኸይር። ቅድም በመነሻ ላይ የቀራሁትን አያት ላይ እዚህ ላይ እንትኑን ልኮልኝ ነው። አላህ ስብሓነሁ ወተዓላ ያው እዚህ ላይ ኢንሻአላህ እንዲያስተካክለው ነው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። እንግዲህ ይህን አያት ነው ኢንሻአላህ ያየነው። አላህ ስብሓነሁ ወተዓላ በሰማነው በምንናገረው የምንሰራ ሰዎች ያድርገን። በተቻለን መጠን ኢንሻአላህ ተበራተን ይህን አይነት ፕሮግራሞች ማጠናከር አለብን። አንዳንድ አልሐምዱሊላህ ሰሞኑን አንዳንድ ወንድሞቻችን ብቅ እያሉ ነው። በሚቀጥለው አላህ ካለ አንድ እንግዳ ይዤላችሁ እመጣለሁኝ። በእንግድነት የመጣ ወንድማችን ነው፣ ዳዒ ነው። ትልቅ አልሐምዱሊላህ ጥቅም የሚሰጠን ወንድማችን ነው። ኢንሻአላህ ሁልጊዜ አንድ ምስኪን ጀማል በሽር ብቻ እንዳያወራ ኢንሻአላህ አጋዥ ወንድም አለ። ኢንሻአላህ እሱም በሚቀጥለው አንድ ርዕስ ይዘው ኢንሻአላህ ይመጣላችኋል። ናም ወንድሜ።
አንድ ጥያቄ አለኝ።
تفضل።
አሁን ሽንት ቤት ማውራት አይቻልም ይባላል። ምክንያቱም
ሽንት ቤት ላይ ማውራት የለም የሚል አንድ ሐዲስ አለ። ሐዲሱ ጠንካራ አይደለም፣ ያን ያህል በጣም እንትን የሚል አይደለም። ግን እዛ ቦታ ላይ ያኔ እዛ ቦታ ላይ የቆሻሻ ቦታ ነው። ቆሻሻ ማስወገጃ ቦታ ነው። ቆሻሻ ቦታ ነው። በተለይ በመጸዳዳት ተግባር ላይ ባለ ሰው ላይ ነው ይሄ ነገር የተነገረው እንጂ ሽንት ቤት ውስጥ መናገር የሚል አይደለም። ምንድን ያለው? ሽንት ቤት ውስጥ በመጸዳዳት ላይ ያለ አንድ ሰው ማውራት የለበትም የሚል ነው። ምክንያቱም እንደዛ አይነት ቦታ ላይ ብዙ ጊዜ ጂኖች፣ ኸባኢቶች ይኖራሉ። ለዚህ ነው ስንገባ ሽንት ቤት ውስጥ ምን ብለን ነው ዱዓ የምናደርገው? اللهم إني أعوذ بك من الخبث والخبائث፣ من الخبث والخبائث ብለን ዱዓ የምናደርገው ከተለያዩ መጥፎ የሆኑ ለካፊ ነገሮች አላህ ጠብቀን ብለን ዱዓ እናደርጋለን። ብዙ ጊዜ ካፊር የሆኑት ወይም ከሃዲያን የሆኑት ሸያጢን የሆኑት ጂኖች፣ ለካፊ የሆኑ ጂኖች ቆሻሻ ቦታ ይወዳሉ። ስለዚህ እዛ ቦታ ላይ ሆነን የምናደርጋቸው act ኦች ጥንቃቄ ሊኖረው ይገባል። ቶሎ አድርገን የምን ዞር የምንልበት ነገር ነው ያ ነገር፣ ግልጽ ነው እንጂ ቁጭ ብለን ወሬ እያወራን የመሳሰሉት አይደለም። ይሄ ማለት ግን የሆነ አንድ አደጋ ነገር ሲከሰትብህ ወይም መናገር ካለብህ፣ ሰው አለ ማለት ካለብህ፣ አንዳንዱ በር የማይሰራ ሽንት ቤት ውስጥ ቁጭ ብለህ የሆነ ሰው ሲገባ አይ ዝም ብላለሁ አትልም አይደል? ሰው አለ ትለዋለህ ትለዋለህ የመሳሰሉት ምንም ችግር የለውም ኢንሻአላሁ ተዓላ። አንድ ቂሳ አስታውሳለሁ።
ሹጃዕ ላይ ሲያስቀምጡ መናገር ክልክል ነው ብቻ ነው የሚለውና እንደዚህ አብራርተው አይገልጽምና ያቺን ቀርቶ ሰውየው ይገባል የሆነ ጫካ ላይና እየተጸዳዳ እያለ የሆነ ወታደሮች በዛ በኩል ያልፉ ነበር እና ባለስልጣን ይዘዋል እና ሲንኮሻኮሽ ሲያዩ እንደዚህ ሰው እንዳለ ሲያውቁ ማነህ ምና ይሉታል። ቢናገር ሰላም ይወጣ ነበር። ግን ዝም ሲላቸው ጊዜ መተኮስ ጀመሩ እና በቃ ሱሪውንም ሳይለብስ መሮጥ ጀመረ ማለት ነው። ከዛ በኋላ ሼኹ ጋር ሄዶ ይህን ነገር ስጠይቃቸው ነገሩት። إلا لعذر፣ ሁሉ ነገር ያው ዑዝር ሲኖረው የሚለውንም ማወቅ አለብህ አብሮ ብለውታል። እና አንዳንዴ ትገደዳለህ ለመናገር፣ ያ ነው። ከዛ ውጪ ግን በመጸዳዳት ባልሆንበት ጊዜ ለምሳሌ በተለይ እንደዚህ አይነት አሜሪካ ያለ ሀገር ላይ ሽንት ቤቶቹ በጣም ንጹህ ናቸው፣ ጽዱ ናቸው እና የመጸዳጃዋ ቦታ የታወቀች ናት፣ የነጃሳዋ ቦታ የታወቀች፣ እሷንም ቶሎ በውሃ ታስወግዳለህ ምናምን። ስለዚህ ምንም አይነት የነጃሳ ነገር ቤቱ ውስጥ የለም ወይም ደግሞ እዛ ቦታ ላይ የለም። ቢሆንም ግን መጸዳጃዋ ቦታ ላይ እስካለህ ድረስና በመጸዳዳት ላይ እስካለህ ድረስ አሁንም መናገር ጥሩ አይደለም። ያን ያህል ግን በጣም እንደዚህ evidence ኖሮን ሐራም ምናምን የምንለው ነገር አይደለም። ለአደብ ነው። ሌላው ደግሞ እንትን ምናልባት እየታጠበ ሊሆን ይችላል። ለምሳሌ እየታጠበ ነቢዩ ሰለላሁ ዐለይሂ ወሰለም ከዓይሻ ጋር ተይልኝ ተይልኝ ይባባሉ እንደነበረ ቡኻሪ ላይ ተጠቅሷል። ስለዚህ አውርተዋል ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም እየታጠቡ፣ ግልጽ ነው። ስለዚህ እንደነዚህ አይነት ሐዲሶች የሚያሳዩን ያ ነገር በጣም strictly በጣም ክልክል ነው የሚል ነገር አያስይዘንም። እንደ አደብ ግን በተለይ በመጸዳዳት ላይ ባለበት ወቅት ሰውየው ማውራት የለበትም። ከዛ ውጭ ግን ለምሳሌ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ተጸዳድተው ሲያበቁ ሰሐቢዩን ረዲየላሁ ዐንሁ አነስ ብኑ ማሊክን የምጠርግበት ነገር አቀብለኝ አሉት ይላል። ስለዚህ ለደሩራ ወይም ለምንድነው ስሙ ወሳኝ ለሆነ ነገር እንደሚናገሩ ያሳየናል ማለት ነው። ግልጽ ነው። ጀዛከላሁ ኸይር። ናም ተፈደል።
ወደ አሁን መተዋወቅ ወደሚለው
ናም።
ስንመጣ በአሁኑ ዘመን ግን ትንሽ አስቸጋሪ ሁኔታ ነው ያለው። ከመተዋወቅ ይልቅስ እንደውም ወደ መለያየት፣ እንደውም አንዱ ወደ አንዱ ጭራሽ ዳኢዎች በተለይ እየበዙ አሁን ባለው ጥሩ ደረጃ ላይ ባለው ነገሮቹ እየሰሩ አይመስልም እና ወደ reality ስትመጣ
መጣላት፣ ናም።
እና በአረቡ ዓለም የ Arab Spring በአሁን የፈጠረው ሁኔታ ስታይ ትንሽ ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር እንኳን ሄደህ እንኳን ልትተዋወቅ ልትግባባ እንኳን የማትችልበት ደረጃዎች ነው ያሉት።
ናም።
እና
ወላሂ ናም፣ ይሄ ሁሉ ምንድነው? የእውቀት ማነስ ነው። ብዙ ጊዜ እቺ ኪታብ አረብኛ የያዘ ሁሉ አዋቂ ነው እንዳንል አደራችሁን። ግልጽ ነው። ትንሽ ኪታብ ይዞ አዋቂ ነው ማለት አይደለም። ግልጽ ነው። ብዙ ጊዜ ያኔ ሱብሃንአላህ እኔ በጣም ብዙ ነገሮች ለመማር ሞክሬያለሁ ላለው እኔ ከልጅነቴ ጀምሬ ማለት ነው። መዲና ዩኒቨርሲቲም ገብቻለሁ፣ የተወሰኑ ሸኾች ሄጄ አይቻለሁ ምናምን። ግን ወላሂ ጃሂል ነኝ እኔ፣ ያው እያወጅኩ ነው እዚህ ጃሂል። ያኔ ምክንያቱም ዓሊም ጋር ሄጄ ሸኽ እንደነ ሸኽ ሐኑቲ ጋር እንደነ ሸኽ ሻኪር በየቀኑ የምሰማው ነገር በየቀኑ የማየው ነገር ወላሂ ሁልጊዜ እውቀቴን ይጨምርልኝ ሁልጊዜ፣ ግልጽ ነው። እና ምንም እንደማላቅ ያሳየኛል፣ ምንም እንደማላቅ። ስለዚህ ብዙ ጊዜ ያለው ችግር ምንድነው? ሰዎች ጋር ኮፍያ ካረገ ጥምጣም ካረገ እንደሚያውቅ አይነት የሚታሰብበት ሁኔታ አለ። ይሄ አንዱ እንትን ነው፣ ለመለያየት ምክንያቶች ናቸው። በተለይ በዱዓቶች ወይ በዳዕዋ ምናምን ዳዕዋ የሚለው ነገር በጣም ከባድ ነገር ነው። እኔ ሰው ሲጠፋ ነው እንደኛ አይነቱ ምናምን ገብቶ እንትን እያለ ያለው እንጂ በትክክሉ ወአለይኩም ሰላም በትክክሉ ግን ካየነው ያኔ ራሱን የቻለ በጣም ትልቅ ሰፊና ትልቅ ቦታ ሊሰጠው የሚገባ ነው። በትምህርቱ ዓለም ለምሳሌ እንደነ ኢማሙ ሻፊዒ ረሂመሁላህ ትምህርት መማር ማለት ምን እንደሆነ ሲጠቅሱት በጣም በጣም የተለየ ነው። መማር ማለት እንዴት ነው? ዒልም አንድ ሰው ወሰደ የሚባለው ምን አይነት ነው? ያኔ አንድ የኢማሙ ሻፊዒ አገላለጽ አለ ስለ ዒልም እና በጣም ሁሌ ደስ ይለኛል። ምን ይላሉ? አልዒልሙ ይላሉ በጥዩ ሊዛም፣ መጀመሪያ እውቀት ብሎ ማለት ቀስ ብሎ የሚያዝ ነው አሉ። ማለት ጊዜ የሚወስድ ነው እንጂ አንዳንድ ጊዜ እኮ የ15 ዓመት ልጅ ሆኖ ዓሊም ሆኖ ዓሊም ነው ተብሎ መከራችን ያሳየናል። ስለዚህ ገና እድሜው ራሱ ለዛ አይወስድም። ለዛ እንኳን ለእድሜው ራሱ ማለት በጥዩ ሊዛም ማለት እውቀት ራሱ እንደ ልጅ እድገት ጊዜ የሚጠይቅ ነው። ራሱ እውቀት ጊዜ ይጠይቃል። አንደኛ بعيد المرام يعني ዓላማው ራሱ የራቀ ነው፣ በጣም ከፍተኛ ነው። بعيد المرام لا يدرك بالسهام፣ እንደ ቀስት እንደዚህ ወርውረህ አንዴ አገኘዋት የምትለው አይደለም። ግልጽ ነው። አሁን በቃ አወቅኳት ብለህ እንዴት ነው አንድ ቀስት ወርውረህ የሆነ ነገር ስትመታ በቃ መታሁት ትላለህ አይደል? እውቀት ግን እንደዛ አይደለም ነው የሚሉት። لا يدرك بالسهام ولا يرى في المنام፣ በህልም የሚታይ አይደለም አሉ። አንዳንድ ጊዜ አይተን ከሆነ ጠዋት ላይ ከእንቅልፉ ተነስቶ አሉ ይልና እንዴት ነው ሸኹ ምን አሉ? ሐላል አሉ፣ በቃ ዓሊም ይሆናል። በህልሙ አይቶ ጠዋት ፈትዋ መስጠት ይጀምራል። እንደዛ ነው ይመስልህ። ስለዚህ እንደዚያም አይደለም እውቀት የሚባለው ይላሉ ኢማሙ ሻፊዒ رحمه الله። ولا يورث عن الآباء والأعمام፣ ከአባትና ከአያትም የሚወረስ አይደለም ይላል። ከአባትና ከአያትም የሚወረስ አይደለም። ولا يورث عن الآباء والأعمام إنما هو شجرة፣ ልክ እንደ ዛፍ ነው የሚተከል ይላል። የት ነው የሚተከለው? ነፍስህ ላይ ነው የሚተከለው። ከዛስ ولا يسقى إلا بالدرس፣ ውሃው ማጠጫው ደግሞ ደርስ ነው፣ ትምህርት ነው። ትምህርት ሄዶ ሳይከታተል አንድ ሼህ ጋር ምን ያህል ተቀመጥክ? ግልጽ ነው። ሄደ ኪታብ አንዳንዱ ዓሊሞች እንደነ ቡኻሪ እንደነ ምናምን እከሌ ሼህ ጋር 5 ዓመት፣ እነ እከሌ ሼህ ጋር 6 ዓመት። እነዚህ አሁን ትላልቅ ዑለማዎቻችን ለምሳሌ እኔ በጣም ከማውቃቸው እንደነ ሼህ ጀይላን፣ እንደነ ሼህ መሐመድ ዘይን፣ እንደነ ሼህ መሐመድ ሐሚዲን ያሉ ትላልቅ ዑለማዎቻችን እንትናቸውን ስታይ ለናሕው ብቻ ቂራአ ይሄን ያህል 2 ዓመት ይልሃል። ሼህ እገሌ ጋር ሄጄ ገጠር ውስጥ ይሄን ያህል እገሌ ሼህ ጋር፣ ይሄን ያህል እገሌ ሼህ ጋር። ያኒ የሼህ ጀይላንን የዕልም የእውቀት እንትናቸውን ስናይ ወደ 30 ዓመት አካባቢ በእውቀት ዙሪያ ላይ ሲዞሩ አይተናል። እንደነ ሼህ ሐጂ ዘይኑ አላህ ይርሐማቸው፣ እሳቸው አስተምረውኛል። እሳቸው ያኒ የዕልም ዙሪያ በዕልም ዙሪያ ብቻ ከዕልም ጋር ብቻ በመታከት ከ10 ምናምን ዓመት በላይ፣ ግልጽ ነው። እንደዛ ተምረው ከዛ በኋላ ነው ዓሊም የሚባለው ራሱ የሚለው ስም ራሱ ይመጣው። አዎ፣ ከዛ መካሪ የሚሆነው እንጂ ይሄ አንድ ይሄ ነው። ይሄ መስፈርቶች በሌሉበት ሁኔታዎች ብዙ ጊዜ ያ ነገር ያመጣል። ሌላው አብዛኛው ከዚህ በታች የሆነው ደግሞ ጃሂሉ በቃ ምን ትለዋለህ? ያኒ በጣም የባሰ ይሆናል ማለት ነው። ስለዚህ በዘር መከፋፈሉ በተለያዩ የትናንሽ ሀሳቦች እንትን ማለቱ የሚመጣው ከዚህ ነው። እና አንዳንድ ጊዜ እኮ ሱብሃንአላህ ምንም እኮ ምንም ሳይማር ስሙን እንኳን በአረብኛ አስተካክሎ የማይጽፍ ሰው ግን ጠምጠም አድርጎ ምን ብሎ የሆነ ቦታ ላይ ግን በጣም የሆነ act ሲያደርግ እናየዋል ሊሆን ይችላል። የዛኔ ያኔ እንዴት ነው፣ ከየት ነው የተማርነው፣ ከየት ነው፣ ምንድን ነው እውቀታችን ብለን መፈታተሽ መቻል አለብን። አለበለዚያ በጣም አስቸጋሪ ነው። አንድ ጊዜ ጆሃ የሚባለውን ሰውዬ ይተርቱበታል። ሶሪያዊ ነው እና ጥምጣም አድርጓል፣ በባህላቸው ስለሚደረግ ማለት ነው። እና አንድ አህያ እየጎተተ አብሮ ይሄድ ነበር። ከዛ አንድ ሴት ከሌላ አካባቢ የመጣች ሴት ይሄ ሰው ዓሊም መሆን አለበት ብላ ተጠግታ የሆነ ነገር ጠየቀችው። ጠይቀው አላቅም አላት። እዛ እንደ ጥምጣሙ አይታ ገረማት። እንዴት ታዲያ አንተ ምናምን ብላ ጥምጣሙን ስታይ ገባው እሱ ጥምጣሙን አይታ ዓሊም እንደመሰላት። ስለዚህ እሱ ምን አረገ? ጥምጣሙን ከላዩ ላይ አወረደና አህያው ላይ አስቀምጦ በቃ እሱን ጠይቂው አላት። በጥምጣም የሚያውቅ ከሆነ፣ በኮፍያ የሚያውቅ ከሆነ አህያውም ያውቃል ማለት ነው። ግልጽ ነው። ስለዚህ ለእውቀት የምንሰጠው ወይም ለአዋቂዎች የምንሰጠው እንትን መታወቅ መቻል አለበት። በምን ሚዛን ነው እከሌን አዋቂ የምንለው የሚለው ነገር በጣም ሊፈተሽ ይገባል። አንድ ሰው መጥቶ እዚህ ጋር ዶክተር ነኝ ብለን አንቀበለውም። የት ነው የተማረው እንላለን አይደል? ምናውቀው ግን የሆነ አንድ ጓደኛችን ዶክተር ነኝ ተነስቶ ስሙን ዶክተር ነኝ ቢል፣ ኢንጂነር ነኝ ቢል መቼ የትኛው ዩኒቨርሲቲ ተምረህ ነው? እና በደንብ እናረጋግጣለን አይደል? የእስልምና ብቻ ሲሆን ግን ክፍት የስራ ቦታ ሁሉም ሼኽ ነው። እና ያ መሆን የለበትም። ያንን ከተቆጣጠርን ኢንሻአላህ ብዙ በዳዕዋ ዙሪያ የሚነሱ አንዳንድ እንትኖችን መቅረፍ እንችላለን። ማን ነው፣ የት ነው የተማረው፣ እንዴት ነው፣ ዑለማዎቹን ነው መጠየቅ፣ እንዴት ነው ከዚህ ሰው ዕልም ወስድ የመሳሰሉት ብለን ማለት ነው። ከዛ ውጪ ያለው ግን የሚፈታው በእውቀት ነው። ናም።
አሁን እውቀትን በሚመለከት ላይ ማለት ነው።
ናም።
እንዴት ነው ሰው መጀመር ያለበት? ምክንያቱም አሁን ብዙ ሰው ራሱ እንደሚለው በአሁኑ ሰዓት በጣም ኢንተርኔት ላይ ማግኘት እንችላለን፣ ዩቲዩብ ላይ እንደዚህ። ግን ያ እውቀት ሊሆን ይችላል ወይ? ማለት ተከታታይ የሆነ እውቀትን የሚሰጥ ነገር
ናም።
ወይም ደግሞ ሰውየው ሄዶ ካልተማረ እንዴት ነው?
ናም፣ ይሄ በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። በአሁን ጊዜ ሼህ ማን የሚባሉ አሉ፣ ሼህ ጎግል የሚባሉ አሉ። ያኒ አንዳንድ ሰዎች just በቃ የሆነች ነገር ሲፈልግ ጎግል ያደርግና የሚፈልገውን ጥያቄ ይጽፋል ምናምን። እኔ ጎግል አያስተምርም አልልም፣ ምክንያቱም እኔ ራሴ ስለምጠቀመው ማለት ነው።
ያስተምራል። ግን መቼ እና ማንን ሲባል ግን መሰረት ያለውን ሰው ነው ሊያስተምር የሚችለው። መለየት የሚችል ሰው፣ ሰሒሕ ደዒፍ የሆኑ ነገሮችን መለየት የሚችል፣ የአረብኛ ችሎታው ደህና የሆነ፣ ግልጽ ነው፣ የመሳሰሉት አንዳንድ መስፈርቶች አሉ እሱ ስርዓት ውስጥ ለመግባት። ከዛ በታች ያለ ነው ግን ምንድነው መደረግ ያለበት ብለን ስናስብ እንዳልሽው እህቴ mouth ለ mouth እንደዚህ ፊት ለፊት አፍ ለአፍ የምንማርባቸው ሰዎችን ማምጣት ማዘጋጀት አለብን። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ልኮልናል። ነቢዩ ሰለላሁ ዐለይሂ ወሰለም በሰው መሃል ነው በቃ እየሄዱ፣ يمشي في الأسواق ይሉታል። በሱቅ ላይ የሚሄድ፣ አንዳንዴ ሱቅ ውስጥ እየሄዱ እንደዚህ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ገብስ ነገር አነሱ ይላል፣ ወይም ስንዴ ነገር እንደዚህ ዛቅ አረጉት ይላል። ከዛ ከስር እርጥብ ነው ይላል። ምንድነው ይሉታል ሰሐቢዩን፣ ይሄ ምንድነው? ይሄ እርጥቡ ከስር ያለው ምንድነው? ያ ረሱላላህ አሳበትሁ ልመጠር አላቸው። ዝናብ መጥቶብኝ ነው አላቸው። ምን አሉት ነቢ? ሀላ ጀዐልተሁ አዕላ ሊየራሁ ናስ፣ ታዲያ ለምን ዝናብ የመታውን ከላይ አታረገውም ሰዎች እንዲያዩት? መን ገሸ ፈለይሰ ሚና፣ ያታለለ ከኛ አይደለም። እንደዚህ ሰው ውስጥ ገብተው እየተያዩ እየተነጋገሩ፣ ግልጽ ነው፣ የሚማሩት ትምህርትና ይሄ በድብቅ አንዳንዴ እኔ ፓልቶክ ላይ በተለይ ብዙ እድሜ ፈጅቻለሁ። እኔ ብዙ ፓልቶክ ላይ አስተምር ነበር እና በኋላ ላይ የተረዳሁት ነገር ምንድነው? ፓልቶክ ላይ የማስተምራቸው ሰዎች ለካ ፓልቶክ ለምሳሌ ልክ ቤቱ ጭር ከሚል እንዴት ነው ክፈችው አይነት ነው፣ ይከፈታል። ከዛስ እዚህ ጋር ፓልቶኩ ተከፍቶ ኡስታዙ ይጮሃል፣ እሷ እዛ ሽሮ ታፈላለች ወይም እንትን ወይም እንግዳ መጥቶባት ከሷ ግማሽ ትሰማለች፣ ግማሹን እዛ ማድ ቤት ታሳልፍና ከዛ እሷ ናት የምትሞላልኝ ማለት ነው የኔ ንግግር። ከዛ ቀጥላ እንዲህ ነው ያለው መሰለኝ ብላ አንድ ላይ አቡ ሙስሊም ወይም አቡ ሀይደር ያላለውን አለ ተብሎ አንዳንዴ የምናገኝበት ሁኔታ አለ። ይሄ አይነት እውቀት ሊገኝበት ይችላል። ግን እንደተባለው በስነ ስርዓቱ ተገብቶ ሼኹ መጥቶ ኪታብ ከፍቶ እንዲህ እንዲህ ነው የምንባልበት ሁኔታ አለ። አንዳንዴ አቅማችን ሳይፈቅድልን ሲቀር ሼኽ ማግኘት በማንችልበት ጊዜ እንደዛ አይነት ቦታዎችም ላይ በደንብ ኪታብ ተይዞ በስነ ስርዓቱ እየተከታተልን ልክ እንደ ትምህርት ቤት እኛ ሰውየው ባያየን አላህ ያየናል ብለን ማለት ነው። ግልጽ ነው። በዚህ አይነት ሁኔታ የምንማርበት ከሆነ ጥቅም አለው። ከዛ ውጪ ግን ቅድም እንደባለ በእንግሊዝኛም ደካማ ነው። አንዳንዱ ሰው በእንግሊዝኛ ትንሽ ያነባል፣ ያልገባውን ዝም ብሎ እንትን ይላል። ግልጽ ነው። እንደዚህ አንድ ጊዜ ትዝ ይለኛል። አንድ ሼኽ ናቸው፣ ሼኽ አጥያ መሐመድ ሳሊም ይባላሉ። መዲና ነው እና አንዱ አረብኛ በደንብ አይችልም እና ከፈተና ብቻ የሆነ ቦታ ሲያነብ ምን ይላል? ኢዛ ኡቂመት ሰላቱ ፈእቱሃ ቢሰኪነትን ወወቃር ይላል በአረብኛ። ግን እንደ አጋጣሚ ኪታቡ ላይ ሲጻፍ እንትን ብለዋል። ይሄ ሐረካ የለውም። ልክ እንደ ቁርአኑ አላል ሐረካ የለውም። Just ዝም ብሎ ነው የተጻፈው። አንድ ሁለተኛ ወወቃር የሚለው ላይ ዋው ጠፍታ ቃፍ ደግሞ አንዷ ፊደል ጠፍታለች፣ በ type error ማለት ነው። ምን ብሎ አነበበው? إذا أقيمت الصلاة فأتوها بسكينة وفأر ብሎ አነበበው። ምን ማለት ነው? እንግዲህ ልዩነቱን አስቡት። ይሄኛው ሰላት ኢቃም ካለ በእርጋታና በጥሩ አረማመድ ኑ ማለት ነው ትርጉሙ፣ ያኛው ትክክለኛው ማለት ነው። እሱ ምን ብሎ ነው ያነበበው? ሰላት የቆመ ከሆነ ቢላና አይጥ ይዛችሁ ኑ ማለት ነው። ልዩነቱን አያችሁ? ትንሽ አንድ ፊደል ናት የጎደለችው እና ቢላና አይጥ ይዞ መጣ አሉ። ሱና ሐይ ለማድረግ አንድ ሐዲስ አግኝቻለሁ ምናምን እያለ እንደዚህ አይነቶች አሉ በጣም ብዙ። ግልጽ ነው። ትንሽ ነገር እና ይሄ እንደ ምሳሌ ነው። ግን ከዛ በጣም እንደዚህ አይነት የመሰሉ ነገሮች በጣም ብዙ ነገሮች እናያለን በእውቀት ላይ በደንብ በስለን በማንሳ። ስለዚህ ደረጃ አላቸው። በምን አሊፍ ተምሬ ነው ባምለው ታ ሳ ጃ ዘልዬ ግን ሌላ ቦታ ውስጥ ከገባሁኝ አደጋ ነው። ስለዚህ የምናነባቸው ነገሮች ምንድን ናቸው? አንድ ሼኽ አንድ ቀን ይሄን ኪታብ ልቅራ እንዴ ብዬ ጠየቅኳቸው። ይሄ አልኳቸውን ሼኽ አጥያ መሐመድ ሳልህ እንዴ ይሄን ኪታብ አንተ ልትቀራ ማለት አሉኝ፣ ምንም ነገር እንትን ሳትል አውሮፕላን ልንዳ ብለህ ወይም ደግሞ ሄሊኮፕተር ውስጥ ቁጭ ብለህ ሄሊኮፕተር ለማብረር እንደመሞከር ነው አሉት። That means ትከሰከሳለህ ማለት ነው። ስለዚህ ከዛ በፊት ማንበብ ያለብኝ ነገር እንዳለ ነው የሚያሳየው።
ግልጽ ነው። ስለዚህ ታእሲል ይሉታል ዑለማዎቹ። ለምሳሌ በእኛ ሀገር ላይ አልሐምዱሊላህ በጣም ነበረ ድሮ ጀምሮ ማለት ነው። አንድ ሰው ሊማር ሲፈልግ አሊፍ ባታ ይቀራል መጀመሪያ፣ ይሄ ከዛ አላ በላ ተላ እንደዚህ ፊደሎችን እየያዘ ይማማራል። ይሄ ወደ ዒልም ሲገባ ከዛ በኋላ ቁርአን በደንብ ይቀራል በማንበብ ደረጃ። ከዛ የተወሰነ መሐፈዝ ይጀምራል። አርበዒን ነወዊያ የሚባል ሐዲስ አለ፣ ሹጃዕ የሚባል አለ፣ ባፈድል እንደዚህ እንደዚህ እያለ መማር መቻል አለበት። ይሄን እንደዚህ ተርቲቡን ካልቻለው እንኳን ቢያንስ እንደነዚህ አይነት የተውጣጡ የሆኑ በጣም ትናንሽ ኪታቦች አሉ። እነሱን ይጀምራል። ከዛ እያለ ይሄዳል እንጂ ዘሎ ቡሉጉል መራም፣ ዘሎ ሱቡል ሰላም የሚባል ኪታቦች እንደዚህ የሚያነሳ ሰው ልክ እንደ ሰውየው እንዳሉት ይፈጠፈጣል። ጠይብ፣ እንግዲህ ኢንሻአላህ ትምህርታችንን ኢንሻአላህ እዚህ ላይ እናቆመዋለን። አላህ ስብሓነሁ ወተዓላ እስከሚቀጥለው ሳምንት በሰላም ያቆየንና በተቻለ መጠን ኢንሻአላህ እንጠናከር፣ እንድንማማር በደንብ ኢንሻአላሁ ተዓላ። እንዳልኳችሁ በሚቀጥለው ሳምንት አንድ እንግዳ ወንድሜን ይዤ እመጣለሁኝ። እሱ ያስተምረናል። ወንድማችን ነቢዩ አያሌው ይባላል። የቁርአን ሐፊዝ ነው። ብዙ ዒልም ከተለያዩ መሻይኾች ተምሯል ከኢትዮጵያ የተለያዩ ቦታዎች ላይ እና አሁን ኢትዮጵያ ላይ ባለው ችግር ምክንያት ያው ከሀገር ከወጡት አንዱ ወንድማችን ነው። እና በሚቀጥለው ሳምንት ኢንሻአላህ እሱን ነው የምጋብዘው እዚህ። እና የምትችሉትን ያህል ሰዎችን ጠርታችሁ እህቶችን የመሳሰሉትን ይዛችሁ ኑ። እናንተም ወንዶቹም እንደዛው አንድ ላይ እንማማራለን ኢንሻአላህ። ጀዛኩሙላህ ኸይር። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ።